እሺ ውድ የቲክቶክ ጓደኞቼ፣ እንግዲህ ዛሬ ያው ካምቢዮ ልንገጣጥም ነው። በቃ housing ውስጥ እናስገባ ነው። እዚህ ጋር auxiliary በትነናል። ይኸው ንጹህ ነው። በአጋጣሚ ምንም ችግር የለበትም። መልሰን አጣጥበን ነው የምንገጥመው። ቆሻሻ ምናምን ስለነበረው ነው። አሁን እዚህ ጋር input shaft ኡ ልንገጥም ነው። እነዚህ የምታያቸው እቺ ማይካ ናት፣ የዘይት ማስተላለፊያ ማይካ ናት። ቀጥታ ከ oil pump ተቀብላ ለእያንዳንዱ main shaft ለዛኛው ለእያንዳንዱ gear በውስጥ በኩል የምታቀብል ናት። አሁን እቺን ቀጥታ እዚህ ውስጥ ነው የምንገጥማት። እንትና oil can ኗን ይዘሻት ነው። ይኸው እንግዲህ ፌርሞ አላት ውስጥ በፌርሞን እንትን እናረጋታለን፣ አስገብተን ውስጥ ፌርሞን lock እናረጋታለን። እንግዲህ ይኸው አሁን synchronizer ኡ ነው። ይሄ synchronizer የ synchronizer body ነው። ይሄ ለ splitter ነው። ይሄ input shaft ላይ ያለው splitter gear ይባላል። ከ splitter ቀጥታ ይሄ gear ከሞተር የሚቀበል gear ነው። ከሞተር ይመጣል፣ በ clutch disc ምናምን አድርጎ ይመጣና ከዚህ ተቀብሎ ቀጥታ ወደ counter shaft ነው የሚያሳልፈው። ይሄ የ splitter low gear ነው፣ ወይም አጭር ማርሽ የሚባለው ማለት ነው። Low gear ነው። ከዛ ቀጥሎ ደግሞ high speed አለው። Low እና high speed አለው splitter የሚባለው፣ እሱን አሳያችኋለሁ። አሁን ይሄ synchronizer ኡ ይኸው ዘይት አድርገንበታል። ይሄ low speed ነው። ይሄ low speed ይባላል። ከዚህ ጋር ደግሞ synchronize እንትን sleeve አለ፣ sliding sleeve አለ። እሱ high እና low ይጫወታል። High ወደዛ፣ low ወደዚህ። እሱን አሳያችኋለሁ። እሺ፣ ይሄ bearing ነው፣ የ input shaft bearing ነው። እዚህ ውስጥ ይገባል። ይሄ ከገባ በኋላ ደግሞ ይሄ የምታዩት ፌርሞ ይገባል፣ lock ያደርጋል። እዚህ ጋር ጨረስን። ከዛ ወስደን እዛ እንትን ላይ ነው የምናደርገው። Main shaft ኡ ላይ አድርገን እዚህ housing ውስጥ እናስገባለን። ከዛ counter ኡን እናስገባለን። ቀጥሎ fork ኦች አሉ ምን አሉ፣ ይሄን የምታያቸው fork ኦች ናቸው። እነሱ አድርገን እናስገባለን። እንግዲህ ያው ገብቷል፣ bearing ኡም ገብቷል፣ ፌርሞም ገብቷል። አሁን ዝም ብለህ ለ checkup ብቻ እንደው ለ checkup እንደዚህ ነው እንትን የሚለው የሚቀመጠው እንደዚህ። እዚህ ጋር sleeve አለ፣ fork ኦች አሉ፣ ምን አሉ፣ አንድ ላይ ነው እዛ የሚገቡት። Smooth ነው አየው የሚዞረው። እሺ፣ የምታዩት ይሄ sleeve ይባላል። Sliding sleeve የ splitter high እና low ን engage የሚያደርገው ይሄ ነው። ወደ ታች high low እያለ እንትን የሚያደርገው። ይሄ ወደ ታች low፣ ወደ ላይ high እንደዛ ነው የሚያደርግልን። ነው እንዳይበተንብን እንደዚች እናደርግና እንዲህ ነው የምናስቀምጣት። እንግዲህ ያው fork ኦቹ ሲገቡ እንደዚህ ነው የሚሆኑት። ይህን ይመስላሉ ሲገቡ fork ኦቹ። ቀጥታ እዚህ housing ውስጥ ነው የሚገባው ከነ counter shaft ኡ ታዩታላችሁ። ቆይ እንግዲህ ይሄው አስገብተናል። Main shaft ኡ ገብቷል እዚህ ውስጥ housing ውስጥ። አሁን input shaft ኡ እዛ ጋር አለ። እሱን እናመጣና ደግሞ እዚህ እናስገባለን። ከዛ በኋላ counter shaft ኡ ነው እዚህ ጋር የምናስገባው። እዛ ጋር ነው ያለው counter shaft ኡ። አምጥተን እናስገባና ሙሉ እናሳያቸዋለን። ያው እንግዲህ input shaft ኡን ከላይ አስገብተናል። ይሄን ይመስላል እንግዲህ እንደምታዩት ማርሹ ሲገባ ይኸው engage አድርጓል።
ይሄ splitter low speed እንደዚህ ሆኖ high speed ኡ ይጨምራል። እዛ ጋር የሚቀያየረው ይሄን ይመስላል እንግዲህ። ያው እንግዲህ counter shaft ኡንም ከተናል። አሁን እንግዲህ ያው እዚህ ጋር filter አለች። እቺ filter ማጣሪያ ናት። ከዛ አሁን ካምፓላውን ነው አምጥተን ቁጭ የምናደርገው። እዚህ ላይ gasket አለው የራሱ ሴሪያ gasket። ያው ሴሪያ gasket ኡ
የትኛው ጉዳዩ ነው? መፍቻ አምጣልኝ።
ይሄ ነው። ሙሉ ሴሪያ gasket ኡ ይሄ ነው። አሁን እዚህ ላይ እናደርገና ካምፓላ ገጥመን ዙሪያ እናስራለን። እነዚህ dowel pin ኦችን ወደ ውስጥ ገባ ገባ አድርገን በኋላ የምናስገባው። ከዛ ወደ auxiliary ነው የምንሄደው። Auxiliary እንገጣጥማለን። እሺ።